ስለ አዲስ አበባው መንፈሳዊ ኮሌጅ ወቅታዊ ሁኔታ። አዲስ አበባ ውስጥ የሚገኘው የቅድስት ሥላሴ መንፈሳዊ ኮሌጅ ተደጋግሞ ሲዘጋና ሲከፈት ቆይቷል። ከወር በፊት ተማሪዎቹ ያቀረብነው ጥያቄ እስኪመለስ በሚል ቢያቋርጡም ፓትርያርኩ እየተማራችሁ ጥያቄው ይታያል የሚል መልስና መመሪያም ስለሰጡ ትምህርቱ ተጀመረ። አሁን የሁሉንም መምህራን ክፍል እየተከታተሉ ነገር ግን እንዲነሱላቸው የጠየቋቸው መምህራን ወደ ክፍል ሲገቡ እየጣሉ በመውጣታቸው አስተዳደሩ የእነሱን ትምህርት ካልተማራችሁማ እዘጋዋለሁ ብሎ መጋቢት 30 ቀን ኮሌጁ ከዛሬ ጀምሮ ተዘግቷል የሚል ማስታወቂያ ለጠፈ። በቃ አሁንም በዚያው ላይ ነው። ለመሆኑ መጨረሻው ምንድን ነው? አዲሱ አበበ በዚህ ዙሪያ ውይይት አዘጋጅቷል። በቅድሚያ ግን ከኮሌጁ ወቅታዊ ሁኔታ ይነሳል። ቀጥል አዲሱ።
አመሰግናለሁ። ትናንት ባጭሩ እንደተገለጠው ተማሪዎቹ ወደ ፍርድ ቤት እየሄዱ ናቸው። ትምህርቱም ምግባችንም ይጀመር፣ በረሃብ አንቀጣ፣ ከተዘጋም በሕጉ ይዘጋ፣ እኛም ሕጋዊ በሆነ መልኩ ወደየመጣንበት እንሸኝ ነው የክሳቸው ጭብጥ። በዚህ ላይ አጠር ያለ ማብራሪያ የሰጡኝን የአባ ኪዳነ ቃል ኪዳኔን ማብራሪያ ትናንት አቅርበናል። ለመሆኑ የዚህ ኮሌጅ መሠረታዊ ችግር ምንድን ነው? መጨረሻውስ? ከነዚህ ጥያቄዎች ተነስተው የመፍትሄ ሐሳብም የሚጠቁሙ እንግዶች አሉኝ። ቀሲስ ዶክተር ምክረስላሴ ገብረ አማኑኤል በኮሌጁ ከተማሪነት እስከ መምህርነት ቀጥሎም በጠቅላይ ቤተ ክህነት በዋና ሥራ አስኪያጅነት ያገለገሉ ሲሆኑ አሁን በአፍሪካ የዓለም አቀፍ መጽሐፍ ቅዱስ ማኅበር ዋና ጸሐፊ ናቸው። ሌሎች እንግዶቼ ከኮሌጁ ቀደም ብለው የተመረቁና አሁንም በተመላላሽ መምህርነት የሚያገለግሉት መምህር ተመስገን ዮሐንስ እንዲሁም የኮሌጁ የተማሪዎች መማክርት ፕሬዝዳንት ዲያቆን ታምራየሁ አጥናፌ ናቸው። ሁላችሁንም በቅድሚያ አመሰግናለሁ እንግዶቼ። ዲያቆን ታምራየሁ ባንተ ልጀምር። ምን ላይ ናችሁ ዛሬ የመንፈሳዊ ኮሌጅ ተማሪዎች?
ዛሬ ምንም አዲስ ነገር አልሰማንምም አላየንምም። ያው ቋሚ ሲኖዶስ ስብሰባ ጠርቶ በዚህ ጉዳይ እንደሚወያይበት ጠብቀን ነበር። አልተሟሉም በሚል ምንም ሳይወሰን በመተላለፉ ምክንያት ዝም ብለን ለመዋል ነው የተገደድነው። ተማሪ ለምሳውና ለእራቱ የምትሆን ገቢ እያሰባሰበ ነው እንጂ ዋልነው አዲስ የሰማነውም ነገር የለም።
ምግባችሁም አሁንም እንደተቋረጠ ነውና ውጪ የለመናችሁ ነው የምትመገቡት የሚል ነገር ነው የምንሰማው። ይሄ እውነት ነው? እስከ መቼ ይቀጥላል በዚህ አይነት?
አዎ፣ በጎ አድራጊ ሰዎች እንዲሁ በመንገድ ላይ ሲያዩን ስለሚያዝኑ የሚጨክን የለምና ሁሉም እየረዳን እየተቋደስን ያለ ነው። ይሄን ግን የምናደርገው የቤተ ክርስቲያኗ የበላይ የመጨረሻው አካል ቅዱስ ሲኖዶስ ነው። ከዛም ቅዱስ ፓትርያርኩም አሉ። ከነሱ አንድ ምላሽ እስክንሰማ ድረስ ነው እንጂ በግለሰብ ውሳኔ አንመራም። በዚህም ደግሞ ለቀን ሄደን የምንወደውን ብዙ ሊቃውንትን ያፈራ ኮሌጅ ተዘግቶ ማየት ስለማንፈልግ መጠበቁን በእርግጥ እልህ አስጨራሽ ነው። እንዲህ ስል በየቀኑ ተማሪዎች ይታመማሉ፣ ወደ ሆስፒታል ይጋዛሉ፣ አምቡላንስ ይጮሃል በየቀኑ እየጠራን ይተባበሩናል፣ ያደርሱልናል። ብዙ ሕሊናን የሚጎዱ ሞራልን በጣም የሚጎዱ ጉዳዮች ተከስተዋል። ሆኖም እልህ አስጨራሽ የሆነውን ትዕግስት ታግሰን አባቶችም ጉዳይ አድርገውት ወስነው ወይ እስኪያሰናብቱን ወይ ደግሞ ወደ ትምህርታችሁ ግቡ እስኪሉን ድረስ የመጨረሻውን ቃል ለመስማት ብቻ ነው የምንታገሰው እንጂ ልመና ሰው የሚመርጠው አማራጭ አይደለም።
መምህር ተመስገን፣ እንግዲህ ቀደም ሲል ዲያቆን ታምራየሁ የገለጠልን ኮሌጁ በምን ሁኔታ ላይ እንደሚገኝ ነው። በነገራችን ላይ ፓትርያርኩ ከዚህ ቀደም ከአንዴም ሁለቴ በዚህ ጉዳይ ቀርበው ነበረ። በእውነት በቂ መረጃ ያላቸው ወይም የተሰጣቸው አይመስለኝም። ለብፁዕ አቡነ ጢሞቴዎስ ነግሬ ችግር ነው ተማሪዎቹ አልታገሱም፣ ያው እየረበሹ ናቸው ብለዋል። ኮሚቴ ምኑን ይቋቋማል እነሱ ረብሻውን ካላቆሙ የሚል ነገር ነው ከሳቸው የሰማሁት። እንደው እግረ መንገዴን ለመጥቀስ ነው። እስቲ እርሶስ መምህር ተመስገን ምን ምን ነገር ታዝበዋል? ሰሞኑን ደግሞ ፓትርያርኩን ለማግኘት ከሞከሩት ሰዎች እርሶ አንዱ እንደሆኑም ተነግሮኛልና ምንድነው ያለው? እንዴት ያዩታል ይሄን ነገር? በተማሪዎቹም በኩል የሚያዩትን በአስተዳደሩም የእርስዎን አስተያየት ስጡኝ እስቲ።
ሁላችንም በሚዲያም እየተከታተልን ያለነው ጉዳይ ነው።
የኮሌጁ የቀድሞ ምሩቅም ነኝ። አሁንም በተመላላሽ መምህርነት አስተምራለሁ እዛው ግቢ እየሄድኩኝ። ኮሌጁ ያለበት ተማሪዎቹ ያሉበት ነገር በእውነቱ የሚያሳዝን ነው። ስርዓት የማጣት ጉዳይ ነው። አንድ ከፍተኛ ትምህርት ተቋም ስርዓት ይኖረዋል። አካዳሚያዊ ስርዓቱን የሚመራ እና አስተዳደራዊ ስርዓቱን የሚመራ ስርዓት ይኖረዋል። ይሄ ስርዓት መጥፋት ነው እስካሁን ድረስ ኮሌጁንም እኛም ተማሪዎች በነበርን ጊዜ የነበረ ችግር ነው፣ ሲንከባለል የመጣ ችግር ነው። እንዳሁኑ ግን እንደው መላ ያጣበት ቅጥ ያጣበት ጊዜ ተከስቶ አይታወቅም።
ስርዓት ጠፍቷል ኮሌጅ ውስጥ ሲሉ እንደው ላቋርጠውትና ከማ በኩል ነው በብዛት ስርዓት የጠፋው? ካስተዳደሩ ነው ከተማሪዎቹ? ስለ ተማሪዎቹም የሚባል ነገር አለ እና እሱንም በኋላ አቀርባለሁ። ዲያቆን ታምራየሁ ይመልስልኛል። ሌሎቻችሁም ስርዓት ከየት ነው የጎደለው በትክክል እስቲ?
የስርዓት ጉዳይ መጀመሪያ ተቋም የሚመሰርተው ነው የሚሆነው። ተማሪው ትምህርቱ ላይ ስራዬ ብሎ አልያዘውም፣ ከልቡ አልያዘውም፣ ወለም ዘለም ይታይበታል፣ ወዘተ ወዘተ የሚባሉ ወቀሳዎች አልፎ አልፎ ይሰማሉ። ለእኔ ግን ይሄንን የፈጠረው ኮሌጁ ስርዓት አልበኛ መሆኑ ነው እንጂ ተማሪዎቹን የሚገዛበት የሚያስተዳድርበት እሱም የሚጠየቅበት ስርዓት ቢኖረው የተማሪዎቹንም ሕሊና ወደ ትምህርቱ አትኩሮት እንዲያደርጉ ማድረግ የሚችልባቸው ዘዴዎች፣ የትምህርት ስርዓቶችና ዘዴዎች ቢያበጅ ተማሪው እንደዚህ አይሆንም ነበርና የኮሌጁ ፈት መሆን ዝርው መሆን ተማሪውን ምናልባት እንደዛ አይነት ስሜት ውስጥ ከቶት ሊሆን ይችላል። ሌላው ኮሌጁ ከመዝጋት ጋር ተያይዞ የኮሌጁ አስተዳደር ቦርድስ ቢሆን ቦርዱም አድርጎት ከሆነ ውጭ ውጩን እንደምንሰማው ቦርዱን ያልዘጋውም ነው የሚለው፣ በሊቀ ጳጳሱ ነው ይሄ እርምጃ የተወሰደው ነው የሚባለው። በእውነቱ ሊቀ ጳጳሱም ይሄ mandate የላቸውም፣ ኮሌጅ የመዝጋት mandate የላቸውም። ቦርዱም ያ mandate የለውም። ኮሌጁን የከፈተው ቅዱስ ሲኖዶስ ነው፣ ምልአተ ጉባኤው ነው፣ ቅዱስ ሲኖዶስ ነው አስፈላጊም ከሆነ ለመዝጋትም ውሳኔ ማሳለፍ የሚችለው። ግን እንደው መዝጋትንስ ምን አመጣው? ላለፉት 20 ዓመታት በጊዜያዊ ወታደራዊ አስተዳደር ደርግ አማካኝነት ተዘግቶ ቤተክርስቲያን የተማሩ ሰዎች እጥረት ገጥሟት የደረሰባትን መከራ እየተረክን ባለንበት ሁኔታ ያንን የመከራ ዘመንና ቤተክርስቲያን 20 ዓመት ምን ያህል ወደኋላ እንደተመለሰች እያዘን ባለንበት ሁኔታ ይህንን 35-40 ሚሊዮን ምዕመናን የያዘች ቤተክርስቲያን ሁለት ኮሌጅ ኖሯት እንደው ያለ አንድ የላት በዘነዘና ትነቀስ እንደሚባለው ያለ ነገር 20-30 ኮሌጆች መክፈት ሲገባት ያለውም አንዱ ይጥፋ ብሎ መፍረድ እጅግ በጣም የሚያሳዝን ነገር ነው። እኛ ገና ችግሩ እንደተከሰተ እንደዚህ እንዳይፋፋም ቅዱስ ፓትርያርኩንም አግኝቼ ለማናገር ሞክሬያለሁ። ብፁዕ አቡነ ጢሞቴዎስንም ለማናገር ሞክሬያለሁ። እንደ ቤተክርስቲያን ልጅነቴ አንዳንድ የቤተክርስቲያን አባቶች ለማናገር ሞክሬያለሁ። ሁሉም ኃላፊነት ለመሸሽ ነው የሚያደርጉት ነገርና እንደው ተሰምቶት ያገባኛል የቤተክርስቲያኔ ጉዳይ ነው፣ ቃለ መሐላ የፈጸምኩበት ጉዳይ ነው ብሎ እጁን አስገብቶ ለመፍታት የሚሞክር የለም። ሁሉ ተፈራርቶ ባለቤት ያጣ ተቋም ነው የሆነውና እጅግ ያሳዝናል። የኮሌጁንም ፋይናንስ በተመለከተ አቶ አዲሱ በቅርበት ታውቀው እንደሆነ አላውቅም። እያንዳንዱ ሀገረ ስብከት ነው ከምዕመናን ገቢ ከሙዳየ ምጽዋት ከሚሰበሰበው ገቢ 5-5% ለኮሌጅ እየተባለ የሚያዋጣው ያለው።
በኋላ መለሳለሁ ወደ እርስዎ ጋር። እንደው አንድ ነጥብ እዚህ ቅድም ቦርድ የሚል አንስተዋል። ቦርዱም ሊዘጋ አይችልም፣ ሊቀ ጳጳሱም ሊዘጉ አይችሉም ብለዋል። ቦርድን ካነሱ ዘንዳ ከቦርዱ አባላት አንዱን ዶክተር ተጠምቀን አናግራቸዋለሁ። ዶክተር ተጠምቀ የቦርዱ ምክትል ሰብሳቢ ናቸው።
ተማሪዎቹ ያልነው ነገር ካልተፈጸመ አንማርም ብለዋል። ቦርዱ ደግሞ ይነሱልን የሚሏቸውን ሰዎች የማንሳት ስልጣንም የለውም። ይሄ ከሆነ ይቁም፣ ሰራተኞችም እረፍት ቢወስዱ ይሻላል የሚል ቦርዱ ሀሳብ ሰጥቷል። አንማርም ሲሉ ቆይተው እኛ ይሄን ሳናውቅ እንደገቡ ሰማን። በመሀል ሁለቱ መምህራኖች ሲመጡ ከክፍል ወጥተው ይሄዳሉ።
ሁለቱ ሰዎች ሲገቡ ለምን አልተማራችሁም በሚል ጭራሽ በሙሉ ተዘጋ በማስታወቂያ። ይሄ ማስታወቂያ ሲወጣ እርሶ እንደ ቦርድ አባል አያውቁም።
ሁላችንም አናውቅም የቦርድ አባላት።
መጀመሪያ ሲዘጋ ተማሪዎቹ ናቸው ያቆሙት አይደለም ታምራየው?
አዎ
አዎ፣ እናንተ ናችሁ ያቆማችሁት። ቀጥሎ ግን አስተዳደሩ ነው ያቆመው። አስተዳደሩ በደብዳቤ ሲያቆመው ዶክተር ተጠምቀ አያውቁም። ደውዬላቸው እኔ የማውቀው ነገር የለም ነው ያሉት። ከዚህ ቀደም ተዘግቶ ተከፍቶ እንደነበር ነው የማውቀው አሉ። መጀመሪያ የተዘጋ ጊዜ ቦርዱ ተነጋግሮ ተማሪዎቹ በስርዓት የማይማሩ ከሆነ ጨርሶ ቢዘጋ ይሻላል ብለን ተናግረን ነበረ። ይሄን ተነጋግረን እያለን ትምህርት ተጀመረ ተባለ። አይ ጥሩ ብለን ስንጠብቅ እንደገና ደግሞ መዘጋቱን አሁን ሰማው። ሁለተኛ ጊዜ ሲዘጋ ግን እኛ አልተነገረንም። በመጀመሪያው ውሳኔ ቦርዱ ድሮም ቢሆን ቢዘጋ ወስኗልና እንግዲህ በዛው እንቀጥል ብለው ነው መሰለኝ ነው የሚሉኝና ቦርዱን ስላነሱ ነው። ሊቀ ጳጳሱ አባ ጢሞቴዎስ ለማናገር ፈቃደኛ ናቸው። ነገር ግን አየር ላይ መውጣት አልፈለጉም። ደጋግሜ ጠይቄያለሁ። ወደ ቀሲስ ዶክተር ምክረ ስላሴ ልመለስ። ዶክተር ምክረ፣ መንፈሳዊ ኮሌጅ ማለት ለእርስዎ ብዙ ነገር ነው። ተምረውበታል፣ አስተምረውበታል፣ ታሪኩን ያውቃሉ። ምንድነው ወደ ምን አቅጣጫ የሚሄድ ይመስልዎታል? ሁኔታውንስ በቅርብ ለመከታተል ሰዎችንም ለማነጋገር ሞክረዋል ወይ?
እኔ ትንሽ የምኖረው ከኮሌጁ በጣም ራቅ ከከተማ ወጣ ያልኩ ነኝ። እዚህ ቦታ ላይ እንዴት እንደደረሰ ዝርዝር የማውቀው ነገር የለኝም። አንዳንድ ጊዜ ሲጋብዙኝ የጥናት ጽሁፍ አቀርባለሁ። ባለፈው ረቡዕና ደግሞ ትላንትና ረቡዕ ሲሄድ እዛ ልጆች ልብስ አንጥፈው ሲለምኑ ሰማሁ። እንደውም መዘጋቱን የሰማሁት በቪኦኤ ነው። ግን በአጠቃላይ ይሄ ኮሌጅ መቼም እኔ እውቀትን የጎበኘሁበት እንደው ከጨለማ ወደ ብርሃን የወጣሁበት ቦታ elementary ጀምሬ እስከ ኮሌጅ ድረስ የደረስኩበት ቦታ ነው። አይኔን የገለጥኩበት ቦታ ነው። እኔ ብቻ አይደለሁም፣ ብዙ ሰዎችም ናቸው። ይህ ቦታ ታሪካዊ ቦታ ነው። መጀመሪያም ህንጻው የባሪያ ነጻነት የታወጀበት ቦታ ስለሆነ መንግስትም በትልቅ ሁኔታ ነው የሚመለከተው። ብዙ ሰዎች ከጨለማ የወጡበት ቦታ ነው፣ ነጻነትን ያገኙበት ቦታ ነው እና አሁንም የሚያገኙበት ቦታ ነው። ይሄ ጉዳይ አንድ ሰው የኮሌጁ የበላይ ኃላፊ ሊዘጋው ፈጽሞ አይችልም። ቦርዱም ሊዘጋው አይችልም ፈጽሞ።
ቦርዱ እሺ፣ ቦርዱ
እኔ እንደሚመስለኝ ፓትርያርኩ እንኳን ሊዘጉት አይችሉም። መንግስትም እዚህ ውስጥ ሊገባበት ይችላል ማለት ነው። እና ለማናቸውም ነገር ለቤተ ክርስቲያን
ሊገባበት ይችላል ማለት መፍትሄ እንዲመጣ ማለት ሆኖ
መፍትሄ እንዲመጣ ሊያደርገው ይችላል። ይሄ የኮሌጁ ችግር እንደሚመስለኝ የአስተዳደር ችግር ነው። የአስተዳደር ችግር በሁለት በኩል ነው የምንፈታው፣ የአካዳሚክና ሲቪል አስተዳደር። በአስተዳደር ላይ ያሉት ሰዎች ለኮሌጁ የሚመጥኑ ሰዎች አይደሉም። በአካዳሚ በኩል የበሰለ አስተዳደር የለውም። ስለዚህ ኮሌጁ የተጎዳው በአስተዳደር ነው። ደግሞ ትምህርቱም በካሪኩለም መሰረት ይሄድ እንደሆነ ክፍልም እየገባ ማየት አለበት። በሁሉም አስተማሪው ደግሞ የሚያስተምረውን ትምህርት handout ኡን እያየ በትክክል ያስተምራል ወይ፣ curriculum ኡን ደግሞ በሙሉ ሸፍኗል ወይ አልሸፈነም ወይ፣ በአመት መጨረሻ ፈተናውንም ሁሉ ማየት አለበት።
አሁን አስተዳደር ነው እንግዲህ ችግሩ እንደሚገባኝ መነሻው ዋናው ሁለት መምህራን ካልተነሱ የሚል እልህ በተማሪዎቹ ላይ አለ። እንግዲህ እልህ የሚለው ቃል ምናልባት ወደ አሉታዊ እንዳይሄድ ሰጋለሁ፣ ይቅርታ ጠይቃለሁ። በአስተዳደሩም በኩል ደግሞ እነዚህ ሁለት ሰዎች ብዙ ገንዘብ የወጣባቸው በትምህርታቸውም አቻ በችሎታቸው ማለት ነው አቻ የሌላቸው ናቸውና እነሱን የነካ በአይኔ መጣ አይነት ነው አስተዳደሩ። እኔም ደውዬ ሳጣራ ከሊቀ ጳጳሱም ሌሎቹም የሚሉኝ ይሄን አይነቱ እልህ እንደው ዶክተር ምክረ እርሶ በዛ ኮሌጅ ቆይተዋል፣ በአስተዳደር ቆይተዋል፣ በመምህርነት ቆይተዋል፣ በተማሪነት እና የት ያደርሳል? ድጋሜ ነው ጥያቄውን የምጠይቀው። ይሄን ምሳሌ ያመጣሁት
እኔ እንደሚመስለኝ እንደው በዚህ በአንጋፋው በአዲስ አበባ ዩኒቨርሲቲ እንኳን ተማሪዎች መምህራኑን እንዲገመገሙ ተደርጓል። አሁንም ያደርጋሉ። ይሄ አዲስ ነገር አይደለም። ይሄ በሚደረግበት ጊዜ እነኛ የሚገመገሙት ሰዎች ወይንም አቀራረባቸው ትክክል አይደለም፣ በደንብ አያስተምሩም የሚባሉ ሰዎች ኃላፊው ሄዶ ክፍል ቁጭ ብሎ ማየት ነበረበት። የሚያስተምሩት ትምህርት handout ኡን ማየት ነበረበት። መቼም በአንድ ጊዜ አያቆሙም። አቤቱታ አቅርበው ይሆናል ቀደም ብለው እነኚህ ሰዎች በሚገባ አያስተማሩንም። በተለይ ደግሞ ሃይማኖት ነክ የሚሆነውን ነገር ይሄ የግዴታ ኮሌጁ ሊያስብበት የሚገባ ነገር ነው።
እስቲ ወደ ተማሪዎቹ council ወደ ዲያቆን ታምራየው ልሂድ።
የኦርቶዶክስ
ዲያቆን ታምራየው፣ በእናንተም በኩል ችግር እንዳለ ነው የሚነገረው። እንደውም ሊቀ ጳጳሱ እንደነገሩኝ ሌላ ተልእኮ ያላቸው ወጣቶች አሉ፣ ለትምህርት አይደለም የመጡት የፖለቲካ አጀንዳ ያላቸው አሉ ብለውኛል። ይሄን የሚያጠናክር እንደውም ዜና ቤተክርስቲያን የተባለው ጋዜጣ የቤተ ክህነቱ ለስድስተኛው ፓትርያርክ በዓለ ሲመት ባወጣው ልዩ እትም ላይ በአብዛኛው ተማሪዎቹ የቤተ ክህነት ትምህርት background ወይም እንደው ቀዳሚ ትምህርት የሌላቸው ናቸው፣ ፖለቲካዊ ተልእኮ አላቸው፣ ተመርቀውም አመርቂ ውጤት አገልግሎት አይሰጡም። ይሄን ደግሞ በአንዳንዶቹ ላይ ተከስቷል ከተመረቁ በኋላ እና ሌላ አጀንዳ አላቸው የሚለውን ነገር አጉልቶ ጽፏል። ይሄን እንዴት ታስተባብላለህ እንደ ተማሪ ምክር ቤት ወይ መማክርት ኃላፊነትህ?
ይሄ ጥያቄ እንግዲህ በቀጥታ የሚሄደው ወደ ተላኩበት ሀገረ ስብከት ሊቀ ጳጳስ ነው። እዚህ ግቢ ከመግባቱ በፊት አንድ ተማሪ በሀገረ ስብከቱ በደብሩ ይፈተናል። የቤተክርስቲያን ልጅነቱ ይረጋገጣል። ከዛ ወደ ሀገረ ስብከቱ ይጻፋል። ሀገረ ስብከቱ አጀንዳ ይዞ ቃለ ጉባኤ ይዞ ከተወያየበት በኋላ ለሊቀ ያቀርባል። ሊቀ ጳጳሱ አምኖበት ይሄ ልጅ ያለው በአገልግሎት ላይ ነው፣ ከዚህ በኋላም ደግሞ ቢማር የበለጠ ቤተ ክርስቲያንን ሊያገለግል ዘመኑን የዋጀ አገልጋይ ሊሆን ይችላል በሚል ሊቀ ጳጳስ አምኖበት ፈርሞ ነው የመጣው።
በነገር ላይ ይሄ ተማሪዎች በሚመለመሉበት ወይም በሚመረጡበት ጊዜ የሚታወቅ አይደለም። በእርግጥ የፖለቲካ አጀንዳ ወይም ዓላማ ያለው ሰው መስሎ ፈተናውን አልፎ ሊመጣ ይችላል። ትምህርት ላይ እያለ አካሄዱን ቀይሮ የሰነቀውን ዓላማ ተግባራዊ ለማድረግ ይነሳሳል እና ጥያቄው አሁን ትምህርት ላይ ካላችሁ ተማሪዎች ራስ ላይ አይወርድም። ይሄ እውነት ከሆነ ማለቴ ነው። እና አሁን ያሉት ተማሪዎች ያላችሁት ተማሪዎች ምን ያህል እውነተኛ የቤተ ክህነቱ ወይም የቤተ ክርስቲያኒቱ መልእክተኛ ለመሆን፣ አገልጋይ ለመሆን፣ ደቀ መዛሙርት ለመሆን ቁርጥ ሐሳብ አላችሁ? እሱን እንደው በማስተባበል ብትመልስልኝ ይሻላል።
ይሄ እንግዲህ የሕዝበ ክርስቲያኑም ዳኝነትን የሚሻ ጉዳይ ነው። ተማሪው ያው ደከመኝ ሰለቸኝ ሳይል የተመቻቸም ነገር እንኳ ባይኖር ቤተክርስቲያንን ከማገልገል የቦዘነበት ጊዜም የለውም። ቤተክርስቲያን አሁንም ያገለግላል፣ ወደፊትም ያገለግላል። ይሄ የምዕመናንና የሕሊና ዳኝነት ነው። በሌላ መልኩ ደግሞ ተማሪው ጥያቄ ሲያቀርብ ይሄ የመጀመሪያው ጊዜ አይደለም። ኮሌጁ ከተከፈተበት ጊዜ ጀምሮ አንድም ጊዜ እንደዚህ አይነት ችግር ሳይነሳ አልፎ አያውቅም። እንግዲህ በየጊዜው ያለፉት ሁሉ የፖለቲካ ዓላማ አላቸው ማለት ነው የሚባል ከሆነ ሌላ ጉዳይ ነው። ከዛ በመለስ ደግሞ የሚቀርበውን ጥያቄ አንድና አንድ ፊት ለፊት የተጻፈ ሁሉም የሚያውቀው ለመንግስትም የተበተነ ለሲኖዶሱም የገባ ሆኖ ሳለ ጥያቄውን በአጭሩ መመለስ ሲቻል ወደ ተለያየ ነገር መመንዘርና መዘርዘር አንድም ኃላፊነትን መሸሽ ነው። በሌላ መልኩ ደግሞ ከዚህ ስንጎዳው ወጥቶ እንዳያጠቃን ወይም ወጥቶ የሆነ ነገር እንዳያደርገን ተብሎ ቅድመ ሁኔታ ጥንቃቄም ሊሆን ይችላል ከተለያዩ ስሞች ጋር አገናኝቶ በመንግስትም እርምጃ ለማስወሰድ። በእርግጥ የመንግስት አካላትም መጥተው ሰሞኑን ያናግሩን ነበር። አጀንዳ አላችሁ ከጀርባ እንዲኖራችሁ ይሆን በሚል ያናግሩን ነበር። አንዳንዶቹም በእርግጥ መንግስትንም ሊያስገምት በሚችል መልኩ ኃላፊነት ሳይሰማቸው ዝም ብለው በማስፈራሪያ ብቻ የተሞሉም ሰዎች መጥተው አግኝተናል። እነዛንም ያው የበላይ አካል አላቸውና ለበላይ አካሎቻቸው አሳስበን ነግረናቸው ሊታቀቡና ሊቆሙ ችለዋል።
መምህር ተመስገን፣ እስቲ እርስዎም የመፍትሄ ሐሳብ ይሰጡናል። ምንድነው መደረግ ያለበት?
በእውነቱ ሶስት ሐሳቦች መስጠት ፈልጋለሁ። አንደኛው ቦርዱን በተመለከተ ነው። ቦርድ ከመጀመሪያው ዘመን እኛም እዛ ተማሪ ከነበርንበት ዘመን ጀምሮ የስም ነው። ምንም የሚሰራ ቦርድ የለም። የተማሪ አቤቱታ የሚያዳምጥ ቦርድ የለም። ተማሪዎች በአንድ ወቅት በሶስት የተለያየ curriculum ይማሩ ነበረ። አንድ ሰው 4 ዓመት ተምሮ ዲግሪ ይዞ ይወጣል። አንድ ሰው 5 ዓመት ተምሮ ዲግሪ ይዞ ይወጣል። ቦርዱ ህንጻ ማሰራት፣ ሱቅ ማከራየት፣ ሊቀ ጳጳሱ ለአንዳንድ ጉዳይ ሲፈልጓቸው በወር አንዴ ተሰብስቦ ሻይ ጠጥቶ ከመለያየት የዘለለ ለኮሌጁ ስራ እየሰራ ነው ብዬ በፍጹም አላምንም። የቦርድ አባላትም ራሳቸውንም የኮሌጁንም ሂደት ሊገመግሙት ይገባል ብዬ እነሱን እመክራለሁ። ሁለተኛ፣ እነዚህ ሁለቱም ወንድሞቼ መምህራን ክስ የቀረበባቸው በእነሱ ምክንያት እነሱም የተማሩበት እዚህ ደረጃ የደረሱበት ኮሌጅ ከሚዘጋ እንኳን ተማሪ ጠልቶ ቀርቶ በሰለጠነ ዘመን ያለ ነው። አሁን አንድ ነገር አታስፈልግም ከተባለ አንድ ሰው resign አድርጎ መንፈሳዊ ወኔ እንዳለው የሚያሳይበትም ጊዜ ነውና ወንድሞቼ resign ቢያደርጉና ፍትሃቸውን በኋላ ቢያዩ አላጠፉም እንደሆነ ታሪክ ወደፊት ቢዳኛቸው። ሶስተኛ፣ ኮሚቴው ተዋቅሮ ነበረ። ደብዳቤ የደረሳቸውም እንደነበሩ ደብዳቤም አይቻለሁ እኔ በጠቅላይ ስራ አስኪያጁ በአቡነ ፊሊጶስ የተፈረመ ሊቀ ጳጳሱ ናቸው። እኔ ያልኩትን ተማሪዎቹ ሳይፈጽሙ ኮሚቴዎች ማጣራት አትጀምሩም ብለው የበተኗቸው። እነዚህ ሶስቱን ነገሮች ለመናገር ነው።
መልካም። ዲያቆን ታምራ ዮሐን ጥያቄ ላቅርብ። እናንተ አስተዳደሩ እስከሚዘጋው ድረስ የሁለቱን መምህራን ክፍል ረግጣችሁ እየወጣችሁ ሌሎቹን ትማሩ ነበረ። አስተዳደሩ ኮሌጁን ባይዘጋው ኖሮ እንዲሁ ዝም ብላችሁ ትቀጥሉ ነበረ? ቀጥላችሁስ ልትመረቁ ትችሉ ነበር? ከሁለቱ ሰዎች የሚሰጠውን ኮርስ ሳታሟሉ?
ትምህርቱን አያስተምሩንም። ለነሱም ደግሞ ተለዋጭ አስተማሪ እንዲመጣ ማመልከቻ አስገብቷል ተማሪው ሁሉም ማለት ነው። ተለዋጭ አስተማሪ ይመደብልን፣ አስተማሪም ስላለ ከዚህ ቀደም እነሱ የያዙትን ኮርስ ከመምጣታቸው በፊት የያዙ አስተማሪዎች አሁንም አሉ በህይወት፣ እነዛ እንዲያስተምሩን። እነዚህ ሰዎች ግን ከማስተማሩ ገለል ሊበሉ አጣሪ ኮሚቴው ገብቶ ካጣራ በኋላ ሁኔታውን አብረን የምንመለከተው ይሆናል ብለን ነበረ ተማሪው በእንደዚህ አይነት አቋም የቆየው።
ዶክተር ምክረ አጭር ማጠቃለያ ምን መደረግ አለበት?
ኮሚቴ መቋቋሙን እደግፋለሁ። መርምሮ በደንበኛው እንትን ማድረግ አለበት። እስከዛ ድረስ ግን ትምህርት ቤቱ መዘጋት የለበትም። ድሮ እንደሚማሩት ከነኚህ ከሁለቱ መምህራን ሌላ ሌሎቹን እየተማሩ እንዲቀጥሉና የሁለቱ መምህራን ጉዳይ በኮሚቴ መታየት አለበት።
እርሱንስ ማን ያስተምር? የሁለቱን ሌላ አስተማሪ?
ሌላ አስተማሪ ካለ ሌላ አስተማሪ ያስተምር። አለበለዛ ደግሞ handout እየሰጡ፣ assignment እየሰጡ በዛ በ assignment ኡ መሰረት በኋላ ፈተናም ሊፈተኑ ይችላሉ። ፈተናውም በመምህራን ጉባኤ ሊታረም ይችላል።
ለነገሩ ሌሎች አስተማሪዎች እንዲያስተምሩ ሀሳብ አቅርበው ነበረ። እኔ ያልኳቸው አስተማሪዎች ከወጡ አይደረግም አሉ ሊቀ ጳጳሱ እንጂ ወይም አስተዳደሩ እንጂ ሰዎች
ይሄ ትክክል አይደለም። የአንድ ሰው ውሳኔ ሊሆን አይችልም።
እንግዲህ አለመታደል ሆኖ እንደዛ የሆነ ይመስላል። ለማንኛውም ግን እንግዶቼን በጣም አመሰግናለሁ። ቀሲስ ዶክተር ምክረስላሴ ገብረ አማኑኤል እንዲሁም ደግሞ መምህር ተመስገን ዮሐንስ፣ የተማሪዎቹ መማክርት ኃላፊ ዲያቆን ታምራየሁ አጥናፌ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ከአስተዳደር በኩል መልስ ካገኘሁ እጨምርበታለሁ፣ ከቦርዱም መልስ ካገኘሁ እጨምርበታለሁ። እግዚአብሔር ይስጥልኝ። ደህና ደሩልኝ።
ሰላም።